በቃ ዝም በለኝ።
አሳዛኝ ዜና የምር በጣም ያሳዝናል ማለት ነው። እዚህ ጋር ደግሞ እውነት ነው ግን ማታ አንድ ላይ ታዩ ተብሎ ተወራ። ዛሬ ደግሞ ሆስፒታል ገባች ብለው እየጮሁ መጡ። እኔ ምለው ሜሪ ምን ነው ክሊኒክ ውስጥ እኮ ነው ያለሽው። ቢያንስ እንኳን ምን ውስጥ ነው ያለሁት ያለሽበትን ቦታ እኮ ማወቅ መቻል አለብሽ። በዚህን ልክ ጩኸትሽ ራሱ አንድ በሽታ ነው የሚሆነው ለሷ ማለት ነው። ውዶችዬ ምንድን ነው የሚካሄደው? እየተካሄደ ያለው ነገር ግን እኔ ግራ ገብቶኛል ማለትም ነው። ምን ነው አብርሽና ሩታ አልተለያዩም፣ አትዋሹ። እኔ ሆስፒታል ገብታ እውነተኛ እኔ ሩታ በጣም ነው የምታሳዝነኝ። እኔ ደግሞ እኮ እንትን ስታለቅስ ምናምን አንጀቴን ነው የምትበላኝ። የምር አልችልም። በጣም ነው የምታሳዝነኝ ማለት ነው። እና አብርሽ በጣም ነው የሚወድሽ። በዚህን ልክ እንትን አትበይ። ሲጀመር አብራችሁ ናችሁ እየተባለ ነው። አሁን እኮ እኛ የምናምነው ነገር እኮ በቃ ያየነውን እንመን ወይስ የሚወራውን እንመን? አሁን እኮ ግራ ግብት አለን። የትኛውን እንትን እንበል? የምር በጣም ነው። ራስሽን ጠብቂ። አበበ ቢሄድ በቀለ ይመጣል። እውነት ትክክለኛ ዘፈን ነው የዘፈንሽው። ከተውከኝ ትቻለው ደህና ሁን እንግዲህ ምንድን ነው ያልሽው? እና ያው ሰው ማመን እንትን ሊል ይችላል። በስ ግን ትክክለኛ ተጣልታችሁ ከሆነ በጣም ነው ማዝነው። ሳትጣሉ ግን ለድራማ ብላችሁ እንደዚህ የምሬን ነው ህመምን አትመኙ። ግን fluid ኡ ጎድለዋል። ግን ጠብ የሚል ነገር ደግሞ አይታይም። ለምን እንደሆነ አላውቅም። ግን ጎድለዋል መጉደል። መድኃኒት ደግሞ እየተሰጣት ነው በእንትን ማለትም ነው። እሺ አይፑሽ ሲሰጥ እንትኗ ስትሰበር ይታይ ነበር። ስትሰብር አላየሁኝም። አሁን እዚች ጋር ማለት ነው። ይሄም prank ነው ልበል ግራ ገባኝ እኮ። ሩታ ስታለቅሺ በጣም ነው የምታሳዝኝኝ። ተይ ለአንዳንዶቹ ዘኝላቸው። ዛሬ ደግሞ በቃ የመዳም ቅመሞች አንድ ሁለተኛቸው በቃ መድኃኒት ወስደው ነው የሚያድሩት ማለትም ነው። መድኃኒት ይጠጣሉ። ነገ እንግዲህ አንድ ሁለት አስክሬን እናገኛለን ማለት ነው። በእናንተ የመጣ የመዳም ቅመሞች እኮ አለቁ። ከስራቸው ይባረራሉ። ሲያለቅሱ ስራ አይሰሩም። በቃ ውጡልኝ ተብለው ነው የሚባረሩት። ስራ በሌለበት ሰዓት፣ በዚህን ሰዓት ስራ በፍቅር ተለም እንዲህ በቃ በስለት ነው የሚገኘው። በስለት የተገኘውን ስራ ያው እናንተ እንትን ስትጣሉ አብርሽና ሩታ ተጣሉ ብለው እያለቀሱ መዳም ምን ነካት እቺ ልጅ እያለች እንግዲህ እያባረረች ነው። ምን ነካችሁ? በቃ አብርሽና ሩታ አብርሽና ሩታ እያሉ እኮ ስራቸውን ረስተዋል። ድስታቸው ድስት ይጥዳሉ፣ ድስቱ ያራል። ቤት እያጸዱ ግማሹን ያጸዳሉ፣ ግማሹን ይተውታል። በቃ በዚህ በዚህ የተነሳ የመዳም ቅመሞች ብዙ ችግር ደርሶባቸዋል። ቢያንስ ለእነሱ ዘኑላቸው። ቢያንስ እንኳን prank ነው በሉ። አንድ ሁለት ቪዲዮ ከሰራችሁ በኋላ ለእነሱ አዝናችሁ ቢያንስ prank ነው በቃ ይቅርታ ብላችሁ እንኳን ለእኛ ዘኑልን ማለትም ነው። የገባን ገብቶናል፣ ያልገባቸው ደግሞ ብዙ ምስኪኖች አሉ። ሰው ሲያለቅስ የሚያለቅሱ የምር እኔ እውነት የሆነ ጉዳት የደረሰበት ሰው አይደለም እንደዚህ እንትን ሲያለቅስ አይቼ ማለቅስ ሰው ነኝ። ግን በዚህን ልክ ደግሞ እንትን አትበሉ። የምሬ ነው፣ ያሳዝኗችሁ። አንዳንድ ምስኪኖቹ እየተጎዱ ነው በእናንተ የተነሳ ማለትም ነው። ራሳቸውን ሊያጠፉ እንትን የሚሉ የእናንተን ፎቶ አቀናብረው የሚያለቅሱ ቲክቶክ ላይ ብትሄዱ በቃ የሀዘን መገለጫ በቃ ሰው ሞቶ ሀዘን መገለጫ ያለ ነው የሚመስለው። እና ለመዳም ቅመሞች እዘኑላቸው። እና ሩታ ግን አሞሽ ከሆነ አላህ አፊያ ያደርግሽ። ግን ሳያምሽ እንደዚህ prank ከሆነ በጤናችሁ ላይ አታሟርቱ ነው ምለው። የምሬን ነው። እኔ ማንኛውም ሰው አሁን ለምሳሌ እናንተ እኮ famous ባትሆኑ፣ አሁን እኮ famous YouTuber ኦች ናችሁ። Famous ባትሆኑ እሺ ለመፈመስ ነው ይባል ነበረ። እኔ እኮ እናንተ ለምን እንደዚህ የምትሆኑት ለምን እንደሆነ አላውቅም። Prank ብታረጉ፣ የሆነ ቪዲዮ ብትሰሩ፣ ዘና ፈታ እያላችሁ ብትሰሩ እኮ ማንም ሰው ያያቸዋል። ግን እናንተ እንደዚህ እንትን እያላችሁ የሚዲያው እንትን ነው የሆናችሁት ማለትም ነው። የምሬን ነው። በዚህን ልክ ራሳችሁን ዝቅ ባታረጉ፣ ራሳችሁን እንትን ባታራክሱ ደስ ይለኛል። እንደኔ ማለት ሁሉ ነገር ጥንቅር ብሎ ጥንቅር ይበል። ከራስ የሚበልጥ ነገር አለ? ግን ሜሪ እውነት ነው ግን እንደዚህ በዚህን ልክ እያለቀሽ ያለሽ እውነትም ሩታ አሟት ነው? አሟት ከሆነ በጣም አዝናለሁ። ግን ሳያማት እንደዚህ ከሆናችሁ ግን በጣም ነው የምታሳዝኑኝ ማለትም ነው። አሁን ደግሞ የመዳም ቅመሞች ይሄንን ደግሞ አይታችሁ እበዱ አልኳችሁ፣ አልቅሱ አልኳችሁ። በቃ ዱአ አድርጉላት። እኔ አይደለም ሩታ ማንም ሀታ ለእኔ መጥፎ የሚመኝልኝ ሰው መጥፎ ነገር እንዲገጥመው አልፈልግም። አላህ ሂዳያ እንዲሰጠው ነው የምፈልገው እንጂ ማለትም ነው። እና ራሳችሁን አትጉዱ። አሁንም ቢሆን ራሳችሁን አትጉዱ። ሩታ እንግዲህ ታማም ከሆነ አገሯ ላይ ነው ያለችው፣ ትድናለች። ሆስፒታል ገብታለች። ያው የመጀመሪያ እንትን እርዳታ ተደርጎላት ያው ታክማለች፣ ድና ትወጣለች ማለትም ነው። እና አትጨናነቁ። ምንም አይነት የከፋ ጉዳት አልደረሰባትም። በቃ ተጨናንቃ ሊሆን ይችላል። ማንኛውም ሰው እውነተኛ እሷና አብርሽ ተጣልተው ከሆነ አይደለም ይሄ ሁሉ መስዋዕት የተከፈለለት ፍቅር ዝም ብሎ እንኳን አንድ ሁለት ቀን እንኳን አብራችሁ ያሳለፋችሁት ፍቅር እንኳን ስትነጠቁ ምን ያክል እንደሚያንገበግብ እናውቀዋለን። ፍቅር አፍቅረን ያየን በፍቅረኛችን ወይም ደግሞ አፍቅረናችሁ የተከዳችሁ ልታውቁት ትችላላችሁ። አሁን ለአብርሽ ብላ ደግሞ ሩታ ብዙ መስዋዕትን ነበር የከፈለችው። እውነት ተለያይተው ከሆነ፣ እውነትም ወደ ፍቅር አዘንብሎ ከሆነ፣ እኔ ግን ውሸት ነው ነው ምለው፣ እውነት አይመስለኝም። በእርግጥ እንትን ብላለች ሩታ አሁን እዚች ጋ እንትን እየተሰጠች ነው፣ ፍሉድ እየተሰጣት ነው። አላቅም ብቻ እኔ ማቀው ነገር የለም። እኔ እንጃ የሚታመነው ነገር ጠፍቶኛል። እኔ ምን ብዬ እንደማወራ ራሱ ግራ ገብቶኛል ማለት ነው። ሩታ የከፈለችው መስዋዕት በጣም ብዙ ስለሆነ አብርሽም እንደዚህ ይሄን ያክል እያነባች ለምና ካፍቅሬ ያለው ፍቅር ይዞኛል ብላ ጠይቃክ ይሄንን አርጋሃት ከሆነ በጣም ሳስተሃል ማለትም ነው። እውነተኛ ተለያይታችሁ ነገር ከሆነ፣ ካልተለያያችሁ ደግሞ እንደዚህ አይነት የወረደ ቪዲዮ ባሰሩ ደስ ይለኛል ለእኔ ማለትም ነው። ውድና የተከበራችሁ የቻናሌ ቤተሰቦች subscribe እያረጋችሁኝ አይከፈልበትም። ነባሮቹ ደግሞ ለምትሰጡኝ ሀሳብ አስተያየት ከልብ አድርጌ አመሰግናለሁ። እንግዲህ ለዛሬ የነበረኝ ቪዲዮ ይሄንን ይመስላል። ነገ በሌላ ቪዲዮ እስከምንገናኝ በያላችሁበት የዓለም ዳርቻ ያላ ሰላምና እዝነቱ አይለያችሁ በማለት አሰላሙ አለይኩም ወራህመቱላሂ ወበረካቱ። Bye bye።